የሆነችብኝ።
አሁን እኮ ደህና ናት። ምንም እኮ አትሆንም ሀንዬ።
ሀንዬ እባክሽ አታልቅስ። እማዬ ምንም አትሆንም። ተይኝ እስኪ ሰላምዬ።
ሀንዬ እስር ቤት ልትገባ ነው። ወይዘሮ ባዩሽ ያሰበችው ተሳካላት። በአንድ ወፍ ሶስቱንም ረገጠቻቸው። አሁን ላይ ሀንዬ የእጁ አሻራ ወጥቷል። ጠርሙሱ ላይ የእጇ አሻራ ወጣ። ፖሊሶች ይዘዋት ሊሄዱ ነው። በስተመጨረሻ ሀንዬ እስር ቤት ልገባ ነው። ቤተሰቡ በሞላ እንኳ ይሄንን ነገር አላደረገችም ሀንዬ ቢሉ እንኳ የእጁ አሻራ ጠርሙሱ ላይ እንደምታውስ ስለወጣ አሁን ላይ ፖሊሶቹ ለራሱ ሀንዬን አይተዋትም። ወይዘሮ ባዩሽ አሁን ላይ ከባድ ጥቃት ነው ለሁሉም ቤተሰብ ያደረሰችው። በጣም ከባድ ከመሆኑ የተነሳ ሁሉም ተረባብሸዋል። አቶ መስፍን ትውስታውን መለስ አድርጎ ይቅርታ ጠይቃ ያሳለፉትን ጊዜ ሲያስታውስ በጣም አዘነ። ወይዘሮ ሜላት አሁን ላይ ከባድ ህመም ላይ ነው ያለችው። በስተመጨረሻ ወይዘሮ ሜላት እና ሀና ይገናኛሉ ብለን ስናስብ ሌላ ጉድ መጥቷል። ሀንዬ አሁን ላይ ጠርሙስና ፎቶውን በመንካት አሻራው ወጥቷል። እሷ እንኳ አልታሰርም ብትል ፖሊሶቹ ሊያስሯት እንደሚመጡ ምንም ጥርጥር የለውም። አቶ መስፍን ይህንን ነገር በፍጹም እንዳትነኩ ብሎ አስጠንቅቆ ነበር የሄደው። እቤት ገብታ ጠርሙሱና ሌላ ነገር አንስታለች ሀንዬ። አሻራዋ ደግሞ እጇ ላይ ወጥቷል። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe በማድረግ ቤተሰብ የሆኑ። ወይዘሮ ሜላት በስተመጨረሻ ህመሟ ከባድ እንደሆነ ዶክተሮቹ ከኋላ በኩል በጣም ተጎድታለች። ይሄ ነገር አደጋ ሳይሆን የሆነኝ ብሎ የመታት ሰው አለ ብላ ዶክተሯ ለአቶ መስፍን ነግራው ነበር። አቶ መስፍን ይሄን ከማለቷ በፊት ቆሞ እያለቀሰ ነበር። ከመመታቷ በፊት ቆንጆ ጊዜ ነበር ያሳለፉት። ያንን አስታውሶ ማልቀስ ጀመረ። አሁን ላይ ሀንዬ ቤት ውስጥ ሄዳ ጠርሙስና ፎቶን በማንሳት ጠርሙሱ ደግሞ የእጁ አሻራ ወጥቷል። አሁን ቤተሰቦቿ በፍጹም ሀና እናታችንን አልመታችም ወይም ለግድያ ሙከራ አላደረገችም ቢባል እንኳ ጠርሙሱ እጇ ላይ ስለወጣ ምንም ከዚህ ነገር ማቆም አልቻለችም። አሁን እርግብ ተመልሳ ወደ ቤት እንደምትመጣ ምንም ጥርጥር የለውም። ምክንያቱም አሁን ላይ ወይዘሮ ሜላት ምንም የምታስታውሰው ነገር የላትም። አሁን ያየችውንና የሰማችውን ነገር አታስታውስም። ባዩሽም ተመልሳ ቤት ውስጥ ትመጣለች ወይ ነገሮችን ለማስተካከል ሌላ የቤት ሰራተኛ የራሷ የሆነን ታመጣለች። ምንም እንዳልተፈጠረና ምንም እንዳልሆነ እቤት ውስጥ መታ የራሷን ጊዜ ማሳለፍ ትጀምራለች። በስተመጨረሻ ሀና እስር ቤት ከገባች አቶ ኖላዊ የኔ ነው ጥፋቱ፣ እኔ እዚህ ቤተሰብ ውስጥ አገናኝቼ ነው ልጄ መከራዋን ያየችው ብለው ሌላ ጦርነት ውስጥ ይገባሉ። አሁን ላይ አቶ ኖላዊ እንደገና የበፊቱ አሸብር ራሳቸውን መልሰው በጉልበት ልጃቸውን ለማስፈታትና አሁን ላይ ሁሉንም ለመጨፍጨፍ ሙከራ ያደርጋሉ። ምክንያቱም ልጃቸው እንኳን እስር ቤት ቀርቶ አይደለም ተኝታ እንኳ እንቅልፍ ሲወስዳት የማያምኗት ልጃቸው በስተመጨረሻ እስር ቤት የገዛ እናቷ ገዳይ ነሽ ተብላ ልትገባ ነው። ወይዘሮ ሜላትም ምንም የምታስታውሰው ነገር ስለሌላት መናገር አትችልም። ነገር ግን ቤተሰቡ ቢንጫጫ እንኳ የእጁ አሻራ ጠርሙሱ ላይ ስለወጣ በስተመጨረሻ እስር ቤት የምትገባው እሷ ናት። አሁን ሌላ ከባድ ነገር ነው የተፈጠረው። ወይዘሮ ሜላት ባለቤቷን ይቅርታ ጠይቃ ነበር። አንተን ስላገኘሁኝና አንተ ለእኔ ስለሆንክ በጣም እድለኛ ነኝ። እኔ በአንተ ሁሌም ደስተኛ ነኝ። ፍቅሬን መግለጽ ላልችል እችላለሁ። ነገር ግን እንዳንተ አይነት የተባረኩ ልጆችንና የተባረከ ቤተሰብን ትዳርን የሰጠኸኝ አንተ ነህ። ስለዚህ እኔ አንተን በጣም ነው የምወደው ስትል ደጋግማ ነገረችው። አቶ መስፍንም ይህንን በመስማት በጣም ተደሰተ። አቅፋት ምርጥ ጊዜ አሳለፉ። ይህንን ነበር እያስታወሰ በጣም ሲያለቅስ የነበረው። ለካ እየተሰናበተች ነበር። በቃ ልትሄድ ነው ማለት ነው እያለ ማልቀሱን ቀጠለ። ቤተሰቡ በሞላ ወደ ቤት እንዲመለስ ዶክተሮቹ ተናገረች። አንድ ሰው ብቻ ይበቃል።
ስትል ሀንዬ እዛው አደረች። ሀንዬና አቶ መስፍን እቤት ውስጥ አልሄዱም። ነገር ግን ምላሴና ሰላምዬ እንዲሁም ድንብላል ወደ ቤት ሂደው ነበር። ፖሊሶቹ መጥተው የእጅ አሻራ እና ሌላ ሌላ ነገሮችን አነሱ። ከዛ በፊት ግን ድንብላል በጣም ያስደነግጣል ነገር አለ። አሁን ላይ ሀንዬ መታ ስለ ቤተሰብ ስትጠይቃትና ቤተሰቦቹን የት ናቸው እናቴ ምናምን ስትል በጣም ታማና ራሷን ስታ ደም በደም ሆና አግኝተናታል። ከዚያ በኋላ ወደ ሆስፒታል ወስደናታል ስትላት ሀንዬ በጣም ተደናግጣ ወደ class ሄዳ ነበር። ከዛ በፊት ሄዳ ፎቶውንና ጠርሙስን ሁሉ ነካክታ ነው የመጣችው። ከዚያ ድንብላል በጣም ደነገጠች። ወይኔ ጉዴ ጋሽ እኮ ይሄንን ነገር እንዳትነኩ፣ አንድ ሰው ንክች እንዳያደርግ፣ ፖሊሶች መጥተው እስከሚያው ድረስ አንድም ነገር እንዳይነኩ ብሏል። በቃ ነካችሁ ማለት ነው ብላ መጮህ ጀመረች። ድንብላል ለራሷ የሆነ ነገር አውቃለች። ምክንያቱም የእጅ አሻራ ወይም የሆነ ነገር ይወጣባታል ብላ ስላሰበች ፎቶውን የያዘችውን ፎቶ እዛው ሂዳ ወረወረችው። ምክንያቱም አቶ መስፍን እንዳትነኩ ስላለ ነበር። ድንብላል ደነገጠች። በቃ ነካክታለች ማለት ነው አለች። በስተመጨረሻ ፖሊሶች መጥተው ሀንዬን ሲወስዷት ድንብላል ለመመስከር ሞክራ ነበር። ቤተሰብን በፍጹም ሰላምዬና ምላሴ እሷ እንደዚህ አይነት ነገር አታደርግም እያሉ በጣም ጮኸው ነበር። የሚሰማቸው ጠፋ። ሀንዬ በስተመጨረሻ እስር ቤት አስገቧት። ነገር ግን ድንብላል በስተመጨረሻ አገኘቻት። እቤት ውስጥ እኛ ሐኪም ቤት ከወሰድናት በኋላ ነው እሷ መታ እቤት መታ እናቴ እያለች የመጣችው። ምንም የምታውቀው ነገር የለም ብትልም የሚሰማ ጠፋ። ድንብላል በጣም አለቀሰች። በስተመጨረሻ እርግብ ወደ ቤት እንድትመለስ የሚደረግበት ትልቁ መንገድ እንገራችሁ። አሁን ላይ ወይዘሮ ሜላት ምንም የምታስታውሰው ነገር የላትም። ማለት ያን ከበፊቴ ልጇን ያገኘችውንና እርግብ እንደሆነች ታስታውሳለች። ስለዚህ ከዚያ በኋላ የተፈጠረውን እርግብ የነሱ ልጅ እንዳልሆነች የሚያሳየውን ነገር በሙሉ ምንም የምታውቀው ነገር የላትም። ለዛም ነው ልጄን አምጡልኝ እያለች መጮህ የምትጀምረው። አሁን ላይ እርግብ ትመለሳለች። እንዲሁም ወይዘሮ ባዩሽ ተመልሳ ማለቃቀሷ ቀጥላ ጓደኛ እያለች ውሸቷን ማውራት ትጀምራለች። አቶ ኖላዊ እብድ ሆነዋል። አሁን ላይ ልጅን በሰላም የምትኖርና አሁን ላይ ያገኘነውን ሽሮን በልተን ጦም ማድረን ሰላም ነበር። አሁን ግን ሰላማችን ተነስቷል። በስተመጨረሻ ልጄን ነጠቁኝ አይደል? አሁን እናቷን ገደላይ ብለው ልጄን ነጠቁኝ። እንደዚህ አይነት ቤተሰብ በፍጹም አያስፈልግም አሉ አቶ ኖላዊ። ምን እንደተፈጠረ ምንም የሚያውቁት ነገር የላቸውም። ሀና በእጇ ጠርሙስ እንደነካችና የእጅ አሻራ ወጥቶባት እንጂ ቤተሰቦቿ እሷ ገላለች ብለው እንዳላደለ ምንም የሚያውቁት ነገር የላቸውም። በዚህ የተነሳ ነበረ አቶ ኖላዊ በጣም የተናደዱት። እነዚህ ጨካኞች ናቸው፣ ምንም አይነት ርህራሄ የላቸውም። እንደዚህ አይነት ቤተሰብ ቢቀር ይሻላል የኔ ልጅ ብሎ የመጀመሪያው ኖላዊ አሁን ላይ አሸብር ሆኖ መጥቷል። ምክንያቱም ልጄን ለማዳን እኔ ራሴ በቂ ነኝ ብሏል። ሀና አሁን ላይ በጣም እያለቀሰች ነበር። ነገር ግን ማንም ሊረዳት አልቻለም። አሲርም በጣም ተናደደ። ቤተሰቡ አሁን ላይ በወይዘሮ ባዩሽ የተነሳ ረብሻ በረብሻ ሆነ። በስተመጨረሻም ወይዘሮ ባዩሽ ተመለሰች ከእርግብ ጋር። Like፣ subscribe በማድረግ።